በህወሓት ውስጥ ስለተደረገ የአመራር ሹምሽር፣ ህወሓትን ኢላማ ስላደረገው ጥቃት፣ ስለ ሀገራዊና ክልላዊ ሁኔታ አዲሱ የህዝባዊ ወያነ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለፋና ቴሌቪዥን የመጀመሪያውን ቃለ መጠይቅ ሰጥተዋል። ሊቀመንበሩ እንደተናገሩት 35 ቀናትን በፈጀው የህወሓት ግምገማ የድርጅቱ የውስጥ ችግር በጥልቀት ታይቷል።
እና ዋናው ትኩረቱ ችግሮችን ላይ ነው። ችግሮቹ በጣም በጥልቀት የማየት፣ የመዘርዘር እና ይሄ ለመፍትሄ በሚሆን መልኩ ችግሩ መዘርዘር ማለት ከጥቅል ወጥተህ በደንብ ካፍታታው ነገሩ መፍትሄም ታመጣለህ ማለት ነው።
በግምገማው መሰረት የአመራሩ ድክመት ድርጅቱን ጎድቷል። የበላይ አመራሩም ስለዚህ ስራው ሲገመገም ብዙ ጉድለት ተገኝቶበታል።
ድርጅት ውስጥ ያለው ችግር እንደሆነ በዝርዝር የስራ አስፈጻሚው አይተናል፣ የማዕከላዊ ኮሚቴ አይተናል። በአጠቃላይ የድርጅት አመራር ያው strategic leadership የሚባለው ይሄ ነው። Strategic leadership ኡ እንደ strategic አመራር ይሰራል ወይ? ምንድን ነው ችግሮቹ? በግንኙነት ላይ ያለው የተለያዩ መቃቃሮች በዛ ደረጃ የሚገለጹ የዝምድና የምንላቸው ጉዳዮች።
ሶስት ስራ አስፈጻሚዎችን ከስፍራቸው ያስነሳው፣ ለድርጅቱ አዲስ ሊቀመንበርና ምክትል ሊቀመንበር ያስገኘው እርምጃ በጠንካራ ግምገማ የመጣ መሆኑንም ዶክተር ደብረጽዮን አንስተዋል። በዚህ ወቅት በስፋት እየታየ ስላለው ህወሓትን ኢላማ ያደረገ የጥቃት ዘመቻም ሊቀመንበሩ ድርጊቱን የቆየ ምንጩንም የጠላት ምልከታ ብለውታል።
የህወሓት ሚና ያው የህዝቡ ሚና አያይዞ ይህን ስርዓት ከማምጣት አንጻር፣ ከመቀየር አንጻር የጎላ ድርሻ የነበረው መሆኑ፣ ይህን ያለፈውን ስርዓት መፍረሱ ወይም የዛ ተሳታፊ የነበረ or በተለያየ ምክንያት ያ ስርዓት የሚፈልግ አካል ቅሬታ ያለው አለ። ስለዚህ ቅሬታውን እየገለጸ ነው። በህወሓት ላይ ይሄ ወገን ያመጣው ነው ይሄ ችግር፣ ይሄ ስርዓት ለውጡ። ስለዚህ ሁሌ ይሄ ከጅምሩ ጀምሮ አሁን የመጣ ሳይሆን የቆየ ነው። አዲስ አሁን ክስተት አይደለም ይሄ የጠላት የምለው ማለት ነው።
ይህ ህወሓትን ማዳከም ስርዓቱን ለማፍረስ መሰረት ነው የሚለው ስሌት የትግራይ ህዝብ ላይ የሚያነጣጠረ ነው። የትግራይ ክልል ከስርዓቱ የተለየ ጥቅም እንዳገኘ አስመስሎ ማቅረብም የዘመቻው ዋና አካል ነው።
በአገር ደረጃ ከፍተኛ ድህነት አሁንም ያለው ትግራይ ነው። አሁን በቅርብ ጊዜ የወጣውም መረጃ የሚያሳየው ማለት ነው። ግን የተለየ ተጠቃሚ ተደርጎ ግን ሁሌ ይነሳ የነበረ ነው በክልሉ። በአገር ደረጃ ከድህነት ወለል መስመር የምንለው በታች ያለው በብዛቱ ትግራይ ነው። አሁን ወደ 27 እስከ ወደ 32 የሚጠጋ ነው ያለው የመረጃ እንትኖች ነበር። አሁን ቅርብ ጊዜ የወጣው ማለት ነው። በአገር ደረጃ ያልነው ወደ 23 24 አካባቢ ነው ያለው እና የ3% የ4% እንደዚህ አይነት ጭማሪ ከዛም በላይም ሌሎች መለኪያዎችም ጨምረ እስከ 32 ነው የሚሄደው። ግን 27 የ3% ከሀገሪቱም የከፋ አለ ማለት ነው ድህነት።
በህወሓትና በትግራይ ህዝብ ስም የሚቆምሩ፣ በስራቸው ልክም በህግ ያልተቀጡ ግለሰቦች መኖር የችግሩ ሌላ ምንጭ ነው። ሌሎች የኢህአዴግ እህት ድርጅቶች ጣትን ወደ ሌላ መጠቆምም የችግሩ ምንጭ ተደርጓል።
ሊሆን ይችላል or ከአቅም በላይም ከሆነ አቅም በላይ ነው ይባላል እንጂ ያ ትክክል ስለተጠቀም ነው የሚል ቀላል ምላሽ እየሰጠ ሰውን ማደናገር ተገቢ አይደለም። ግን የሚያደናግሩ ደግሞ አሉ።
እነዚህ ሁሉ ድክመቶች ተደማምረው ውስጣዊ ተጋላጭነትን አስፍተውታል።
ይህን ስርዓት ማፍረስ የሚፈልግ የጠላት ኃይል አለ። ስለዚህ ብጥብጥ ይፈለጋል። ለብጥብጥ መግቢያ ቀዳዳ መፈለግ የራሳቸው ስራ እኮ ነው ማለት ነው። እኛ ልማቱም ሌላውን ስራ እንደምንለው እነሱ ደግሞ ብጥብጥ የሚመጣበትን አግባብ እየፈለጉ፣ ስለዚህ አንዱ እንትን የሆነው በብሔር ማጋጨት ነው።
ለችግሮቹ መፍትሄ ስለመስጠት ዶክተር ደብረጽዮን ለፖለቲካዊ ችግር መፍትሄው ፖለቲካዊ ነው ብለዋል።
ፖለቲካ አመራር ጉድለት ነው፣ የጠላት አይደለም። ጠላት ስራው ነው። አመራር ግን እሱ ማስተካከል ደግሞ የአመራር ስራ ነው። አሁን በብዛት የምናየው አመራሩ እያስተካከለ ሳይሆን ወይ ዝምታ የሚመርጥበት ወይ ደግሞ በራሱ እንትን ውስጥ የገባ ችግር ውስጥ እየገባ፣ ስለዚህ ነገሮች እንዲባባስ እየተደረገ ነው። ለዚህ ነው የፖለቲካ ችግር ነው፣ የፖለቲካ መፍትሄ ማምጣት አለብን። በህወሓት የጀመርነው ግምገማ ይሄ ነው።
በትግራይ ህዝብና በድርጅቱ ስም የሚነግዱ ግለሰቦችን በህግ ስለመጠየቅም ዶክተር ደብረጽዮን ይህንን ብለዋል።
ኪራይ ሰብሳቢ ከሆነ ሁሉም ላይ ነው መውሰድ ያለብን። የእገሌ ብሔር የሚባል የለም። ኪራይ ሰብሳቢ ኪራይ ሰብሳቢ ነው። እንደ ኪራይ ሰብሳቢ እርምጃ መውሰድም ይገባል። ግን እነዛ ለይተህ ግን politically የራሳቸው ተጽዕኖ አላቸው ለማለት ነው። በቀጣይም ትልቅ ትግል ካልተደረገ የራሳቸው አሉታዊ ድርሻ መጫወታቸው አይቀርም።